እግዚአብሔር ይመስገን። ወደ መገናኛ አካባቢ እየሄድኩኝ ነው። ከሀና ማርያም ወደ መገናኛ እየሄድኩ ነው። ገኒ የማርያም ልጅ ከእሷ ጋር እዛ ተቀጣጥረናል። እዛ እየሄድኩኝ ነው እና እንዴት ናችሁ? ደህና ናችሁ ወይ? እና ውድ ቤተሰቦቼ እዛ ሲሄድ እዛ ስደርስ ደግሞ ያለውን ነገር አሳያችኋለሁኝ። ያው ወደ ኢትዮጵያ ስገባ እንደምንገናኝ ከዚህ በፊትም ተነጋግረን ነበረ። እስከዛሬ ድረስ ግን አልተመቸኝም እና አልተገናኘንም ነበረ። በ live ከተመቸኝ በ live፣ ካልቻልን ደግሞ በቪዲዮ እንገናኛለን ማለት ነው። እስከ መጨረሻ ይከታተሉን። አዲሶች subscribe አድርጉ፣ ነባሮች ደግሞ like፣ share በማድረግ እስከ መጨረሻ ተከታተሉ። ከእሷ ጋር ያለንም ቆይታ ደግሞ እስከ መጨረሻ ተከታተሉ እላችኋለሁ። ከሀና ማርያም ወደ መገናኛ አሁን እየሄድኩ ነው ያለሁት። እሷ ጉርድ ሾላ ነች፣ ቤቷ እዛ እንደሆነ ነው የነገረችኝ። አሁን መገናኛ ከደረስኩኝ በኋላ እደውልላታለሁ ማለት ነው። ሀገር ውስጥ ያለው ድባብ ይሄ ነው። እንግዲህ እኔ ትላንትና ነው ወደ ሀና አካባቢ የሄድኩት። ከትላንትና ወዲያ ከእንግዳ ጋር ስለነበር ከዛ ሀገር የመጣሁት፣ ከክፍለ ሀገር ማለት ነው። ወደ አሸዋ ሜዳ አካባቢ ነበር የቆየሁትኝና ብዙም አልተመቸኝም። ቪዲዮ እየሰራው አልነበረም። እዛ ክፍለ ሀገር ላይ የሰራሁትን ነው ስለቅላችሁ የነበረው። በጣም ደስ የሚል ድባብ ነው። ብዙዎቻችሁ እዛ እንደምትናፍቁ ያላችሁን ጉጉት ነው ያየሁትኝና ለበዓልም አሁን ክፍለ ሀገር ስለምገባ ይበልጥ ደግሞ በዛ ዙሪያ ያለውን condition ኦች እሰራላችኋለሁኝ። ተከታተሉ። አሁን ጉርድ ሾላ አሁን መገናኛ ደርሻለሁኝ። ከመገናኛ ጉርድ ሾላ ሊዝ እየሄድኩ ነው ያለሁት። ታክሲ በነገራችን ላይ በጣም ወረፋ ነው ወደ ጦር ኃይሎች። ለዛ ብዬ በጦር ኃይሎች ትቼ በሀና መስመር መጣሁኝ ማለት ነው። አሁን መገናኛ አደባባይ ላይ ነው ያለሁት። አሁን ጉርድ ሾላ ደርሻለሁ። ሰፈራ ገነት የሚባል ባጃጅ ወደ ውስጥ ያዥ ብላኛለች። ወደዛ እየሄድኩኝ ነው ያለሁት። ኧረ በስመ አብ፣ በጣም ሩቅ ነው ከሀና ማርያምን መኪና ውስጥ ቅልጥ ነው ያልኩት እዚህ እስኪደርስ ድረስ ማለት ነው። እና አሁን ጉርድ ሾላ ደርሻለሁኝ። በባጃጅ ደግሞ ወደ ውስጥ ልሄድ ነው። ወደ ሰፈራ ገነት ነው ያለችኝ እና ምንም ማድረግ አይቻልም ብሏል ልጄ ኪንግስተን። እስከ መጨረሻው አብራችሁ ነው።
እንዴት ነሽ?
አለሁልሽ። እግዚአብሔር ይመስገን። ይኸው ተገናኝተናል። ወደ ቤት እየሄድን
ተገናኝተናል። እንግዲህ ከናርዲ ጋር።
ሰላም በያቸው።
ሰላም፣ እንዴት ናችሁ የናርዲ ቤተሰቦች? ናርዲዬ እንግዲህ ዛሬ ሰፈር መታለች እኛ ጋር አግኝቻታለሁ። እንዴት ነሽ?
አለሁልሽ።
ሁሉ ሰላም?
እንዴት ነሽ?
አለሁልሽ።
በነገራችን ላይ ማለት ነው ባጃጅ ሁለቴ ከእንደገና ትይዣለሽ ወደዛ ሰፈር ሲለኝ እግዚአብሔርን ልቀየስ በመጣ የባጃጅ መንገድ የባጃጅ መንገድ በጣም
ልትመለሽ ነበር። በጣም እኮ ናት ማለት በእግሬ እኔ አሁን መጥቼ እዛ ልቀበል ይችላል አይደል? አዎ፣ ትፈሪያለሽ?
አዎ፣ ለምን እንደሆነ አላውቅም። ሀገር አቋራጭ በመኪና ብትጠሪኝ ይሻለኛል። ባጃጅ ሲሆን ግን
እኛ ሰፈር እኮ ያው ትንሽ ቅያሱ ረዘም ስለሚል ለዛ ነው እንጂ የሚያስፈልገው በቃ በባጃጅ በእግርሽ ብትመጪ የሚቀላል እኮ።
አይ ይሄ እኮ
በዚህ አሁን በዚህኛ በዋናው አስፋልት መምጣት ትችይ ነበር፣ ግን በዛ እንድትመጪ የፈለኩት ምንድነው ቀጥታ እዚህ ጋር ስለሚያወርድሽ።
አይ ሩቅ አይደለም፣ ግን ሰውየው ተሳስቶ ምንድነው ጎሮ ምንድነው ያለው ሌላም አዎ፣ ከእንደገና ከዚህ እንዲህ በባጃጅ ድጋሚ አልኩት።
ጎሮ ምናምን አለሽ? አዎ፣ ሌላም ቦታ የሚሄድ አለ
አዎ ስለ
ሌላም ቦታ የሚሄድ አለ። ለዛ ነው።
ይሄማ በመጣሁበት እግሬ ወደ ኋላ ልመለስ ነው ያስባል።
ወይ ናርዲ ነይ ወደዚህ። እንዴት ነሽ?
እና ውድ ጓደኞቼ ከገኒ ጋራ ተገናኝቻለሁ። በስንት ጊዜ ገኒ የአርሴማ ልጅ፣ ገኒ የማርያም ልጅ ነው፣ ግን ብዙ ጊዜ
የአርሴማ ልጅ ታስታውሻለሽ? እንደዛ ነው የምትይኝ አምሮብሻል ደግሞ ቆንጆ ሆነሻል ምናምን።
ቪዲዮ ላይ ራሱ መግቢያ ላይ አመሰግናለሁ። በአካል ስተኝ አልጠፋብሽም?
ኧረ አልጠፋሽም። በቃ ራሱ ነው እግዚአብሔር ማርያምን።
ማርያምን። እንዴት ነው በቪዲዮ እና በአካል?
በቪዲዮ ትንሽ የሆነ size ሽ እንስ ነገር አለችብኝ።
በቪዲዮ አጠርላለሁ።
አጠር ነገር በቃ እንስ ትንሽ ቀጠን ምናምን ነገር።
በቪዲዮ ላይ።
አዎ፣ በቪዲዮ ላይ።
ግን ብዙ ሰው በአካል ሲያይ
ጎላ ታያለሽ። እኔስ እንዴት ነኝ? እኔ እንዴት
በቪዲዮ ላይ አጭር ነው የምትመስዪ ይሉኛል ብዙ ሰዎች።
አጭር ነው የምትመስዪው።
እኔስ እንዴት ነኝ? እንዴት አገኘሽ?
እኔ ደግሞ እንደውም በቪዲዮ ላይ በጣም አጭር ነው የምትመስይ። ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ደርሻለሁ።
የናርድዬ ቤተሰቦች ባባ ጠገብ
ባቢ ወደዚህ ጠጋ በል። ቤታችሁ ደርሼ ጉድ ተሰርቻለሁኝ ዛሬ። እሱም በድጋሚ ቪዲዮ ላይ እመጣበታለሁ። እንዴ የሆነ ነገር ቶሎ መናገር ያልመርጠው
እማዬ ራሷን
እዛው እየተሸበኩ በቃ ተጨነቅኩ። በጣም በስመ አብ አስቀየማት በጣም እያልኩ ደግሞ ኮስተር ነው ይሄ።
አይ የሆነ ፊት እኮ የሆነ ሰዎች ሲያወሩ ነው የማየው እንጂ ቶሎ በዚ ተናዳጅ ነኝ ሲበዛ፣ ግን እንዲህ አይነት ቦታ ላይ ቶሎ አልተነፍስም።
አይ
ዝም ብዬ እያየሁ ነው።
ማርያምን።
አይ ፍርድሽ ነው። ሁሉም ለሁሉም ይከሰታል። ይሄ ነገር ሳታስቢው እንግዲህ
ሲላብሽ
እና ውድ ጓደኞቼ ገኒ ቤት ውስጥ ነው ያለሁት። የእሷ ቪዲዮ ያያችሁ ትኖራላችሁ፣ ላላያችሁ ደግሞ ልንገራችሁና እንደ ዛሬ ደንግጬ አላውቅም። እግዚአብሔርን
የሚገርም prank ሰርተናታል።
Prank ሰርተውኛል፣ ግን ማለት ነው YouTuber ቤት ነው የሚሄደው። እግዚአብሔር ምስክሬን እንዴት እንዳላሰብኩት በራሴ ጭንቅላቴ ላይም አልመጣም። ማለት በ prank አስፋልት ላይ ሰሪ ምናምን አውቃለሁ። እንደውም የሆነ ጊዜ በጣም ረጅም comment ኦችን እሰጥሻለሁ፣ ግን ጭራሽ አልመጣልኝም ዛሬ የሆነ ስላላሰብኩት ይሁን ውጭ ላይም ስልክ ይዛ አጠገቤ መታለች። በእርግጥ YouTuber አንድ ስልክ አይዝም፣ ግን ፈጽሞ አይምሮ ላይ አልመጣም። ና ብለው መጥተው ከዛ ቪዲዮ ልሰሩ ብሎ ምናምን አሁን በዚህ prank ነው የምጀምረው የሚል አልመጣልኝም እና ግን
ያው ቤተሰቦቻችን ምን ነበር መሰላችሁ ያደረግነው?
ሰርተውልኛል።
ቀድመን ማለት ነው ተዘጋጀንና ብትቀየምስ፣ እንዲያውም እሱ ነው እያለኝ የነበረው፣ አረ YouTuber ናት ይገባታል እባክህ እያልኩት እሱ ብትቀየምስ አለኝ። እኔ በቃ
ከዛ በፊት እኔ አይምሮ ላይ እያወራ በራሱ እኔ እሱ ማለት ለምንድን ነው እኔን የሆነ በጣም ወጣ ያሉ ከዚህ በፊት እንግዲህ አንቺም ታውቂያቸዋለሽ ቪዲዮ የሚሰሩ ልጆች አሉ።
ትክክል ትክክል።
ድንገት ከእነሱ ከየሆነ ሰው ተመሳስዬ ይሁን እንዳልኩኝ እኔ ብዙ ጊዜ ከዚህ በፊት የምታስታውሺ ከሆነ የተለያየ prank ኦች ጽዳት እየሰራው በራሴ ርዕሶች እንጂ እንደዚህ ፍትፈታ ምናምኖች በራሱ እኔ ቅርብ ጊዜ ነው የጀመርኩት። እሷም ታውቃለች።
እና አውቀን ነው በቃ
ግን እንደዚህ እንትን ብሎ ሲያወራ ባለፈው ሀናን ተሳዳቢዋ YouTuber ብላ እኔ ከዚህ በፊት እሷ ላይ ሀኒ ላይ ሰርቼባታለሁ እና ስለሰራች በቃ በጣም ወጣ ያለ ነገሮች የምሰራ መስሎት ይሁን እንዴ ተመሳስዬበት ነው እንዳለን እኔን በጨለማ ማየቶ ብዙ ሰዎች ይለዩኛል። ጥቁር ሰው ይለያል ከብዙ ሰው ይመሳሰል።
አንቺማ ጥቁር አይደለሽ እንዴ? ቸኮሌት color እኮ ናት። እኛ ነን እንጂ ነጫጭባ።
እና እኔ በጣም ግራ ነው የተጋባው፣ ግን ስናደድ ቶሎ
ወይ በጣም ጎበዝ ነሽ። በጣም ማለት እንዲያውም ናርዲ እንደዚህ ትዕግስት ያላት አልመሰለኝም ነበርና በቃ ካሁን ካሁን ተነስታ ሄደች ወይ ካሁን ካሁን የሆነ ነገር አደረገች ብዬ ነው የምጠብቅ ያለው።
ግን በጣም ተናድጃለሁ።
ሁለታችን በጣም ፈርተናል ከመጀመሪያው ማለት ነው። እሱ በተለይ በጣም ፈርቷል እና ሲያወራ ማየታችሁት ከሆነ ትንሽ እየፈራ
በተለይ ደግሞ እንደውም ከሱ ይልቅ fail ያደረኩት manage የሚያደርገው እሱ ስለሆነ ምንም ማድረግ አልችልም ስትይ እንዴ እኔ ቪዲዮ ፍለጋ አንዲት ቪዲዮ ምን ያህል እናገኝበታለን?
ቪዲዮ መስራት አንችልም
እኛ ታች ያለ YouTuber ነው። ታክሲ ራሱ ኬትና ኬት አቋርጬ ነው የመጣሁት እና የአንድ ቪዲዮ ችግር ቢኖርብኝ ያለሁበት ቦታ ከእህቶቼ ጋራ 20 30 ቪዲዮ መስራት ማልችለው ነው የመሰላት ነው ያልኩኝ። እንደውም ከሱ ይልቅ manage የሚያደርግልኝ እሱ ስለሆነ ይቅርታ ስትይኝ አንቺውን ነበረ።
እኔ እንዲያውም ትጠረጥራለች ብዬ ነበር። ምክንያቱም ያው እናት ነኝ፣ ወጣት እናት ሆኜ ያው እሱ ነው manage የሚያደርገው ስላት እንዴ ይህች ልጅ አልተማረችም እንዴ ብላ የምታስብ ነው የመሰለኝ።
እግዚአብሔርን No.
ወይ ደግሞ
Normally ልጁ ያው ከፍ ያለ ስለሆነ editing እንዳይገዛ ሁሌ አብሮሽም ስለሚሰራ፣ ሁለተኛ ደግሞ አብሮሽ ቪዲዮ ስለሚያሰራሽ ሌላ ጊዜ ተቀይሞ እምቢ እንዳይልሽ sensitive የሆነ እንትን የተጠቀምሽ ነገር ነው የመሰለኝ።
ትክክል። አይ እንዴ ልጄ ነው በግድ ማሰራት እችላለሁ እኮ።
አው ግን ሁሉም ልጅ እንደዛ ለቤተሰብ ታዛዥ ነው። አሊያም ደግሞ ሁሉም ቤተሰብ ልጁን ይቀጣል ማለት ከባድ ነው።
ትክክል።
ምክንያቱም ልጄ እምቢ ብሏልና ምንም ማድረግ አልችልም የሚሉ አንዳንድ ሰዎችን አያለሁ።
ትክክል።
ተገቢ ነው ብዬ ባላምንበትም ማለት ነው።
ያ እንግዲህ የ YouTuber ነገር ታውቁታላችሁ እኮ፣ ቶሎ ብላችሁ የሆነ ነገር ስታገኙ
እና ሰርተልኛል። ግን ብዙ ጊዜ የእሱን ቪዲዮ እየተከታተልኩ እንዴት እንደተሸወድኩለት።
እኔን የሚሰራኝን prank አላየሽውም? እንዴት እንደሚያስለቅሰኝ፣ ስንት ነገር እንደሚያደርገኝ።
በጣም ነው የሚከታተለው። ግን እንዴት prank ኡ ጭንቅላት
እኛ እንዲያውም በቃ ትጠረጥራለች ብለን ነው በቃ የሆነ ነገር
ግን በጣም ተናድጄ ነው ሳየው የነበረው።
እሱም ደግሞ እንዲህ እያለ ሲልሽ እንዲህ እያለች ታየዋለች፣ ገርሟት ማለት ነው። በጣም ነው እኔ መሀል ላይ ያለውና ስለጋረድኳት እንዲህ እያለች እያየች ነው። እቺ ልጅ ካሁን ካሁን ተነስታ ልሄድ ነው ልትለኝ ነው ብዬ እየጠበቅኩ ፈርቻለሁ። ወይ ደግሞ YouTuber ም ስለሆነች ትጠረጥራለች ብዬም አሰብኩ።
ስናደድ የሆነ ቶሎ አላወራም።
አይ ጎበዝ ነሽ። እኔ ቶሎ ነው ቱግ የምለው። አንቺ በጣም ታጋሽ ነሽ።
ንዴቴ ምንም አይልም። አዲስ ሰው ጋር እንደዚህ ማለግባባ ጋር ምናምን ብዙ እንትን አይደለም ቶሎ
አይ ጎበዝ ነሽ በጣም። እንዲያውም እኮ ዩቲዩብ ላይ የምታውቂው ሰው በጣም ቀላል ነው ለአንቺ ስታገኙ። አሁን እኔ ኢትዮ ቲጂን አግኝቻታለሁ፣ ኡሙ ኢትዮጵያ፣ በጣም ብዙ ልጆችን የማግኘት እድሉ ነበረኝ እና ልክ ብዙ ጊዜ እሱ በልቷል።
አይ ሰርታችሁልኛል። ለማንኛውም ጓደኞቼ ጉድ ነው የሰሩኝ።
በቃ ልክ እንደ one family ልክ ከዚህ በፊት እንደምትተዋወቂ ነው የምትሆኚው ነው። በቃ አይከብድሽም ያ ሰው። አሁን እኔ ናርዲን ሳገኛት አልከበደችኝም። ገባችኋል? አንዳንድ ሰው የሚከብድ ሰው አለ፣ ግን የእሱ አልከበደችኝም። ሌላም ሰው እኔ በቃ ያገኟቸው YouTuber በሙሉ funny ናቸው፣ ቢዝነሱ ይገባቸዋል። በጣም
ግን በጣም ትወጂኝ እንደነበር ታወሪ
አይ ነው እኮ ናርዲን በጣም ነው የምወዳት። እግዚአብሔር የት ነው የምትኖሪ ብያት ጆርዳን ስትመጣ ሁላ እኔ እኮ እቀበልሻለሁ ብያት ነበር። እኔ ተቀብያት እንትን ልላት ነው እመጣለሁ ብላኛለች። እና ቴሌግራም ላይ ነው የምናወራው። ቴሌግራም ላይ ደግሞ ስልክሽ አይወጣልኝም፣ username ነው የሚወጣልኝ።
Off አድርጌ ነው። በጣም ብዙ ሰዎች ቀጥታውን እየወሰዱ አንዴ በኢሞ ምናምን እየመጡ ሲያስቸግሩ ዘጋሁት።
ከዛ Username ዋን ነው የማገኘው እና
የተገርነሽ አዎ፣ ብዙዎች
ምንም ኦንላይን ብፈልጋት ላገኛት አልቻልኩም። እንዴ ይቺ ልጅ ቀርታ ነው ወይስ ሀሳቧን ቀይራ ነው ምን ሆና ነው ብዬ የሆነ ቀን ክፍት ሳደርግ ኡም ኢትዮጵያ ተቀብላት ቪዲዮ ሰርታየ ወይ በጣም ደስ ይላል፣ እንኳን እሱ ተቀበለቻት ብዬ ዋናው በሰላም መምጣቷ ነው እያልኩኝ እንትን አልኩኝ ማለት ነው። እና እንጂ ስትመጣ ሁላ ልንገናኝ ፕሮግራም ነበረ።
አዎ እኔ ሰፈሩ ከዚህ በጣም ራቅ ያለን የመሰለኝ፣ እንትና ደግሞ ሀኒ እዚህ ገርጂ ስለሆነች ከቦሌ ጋር ደግሞ ይበልጥ
ያኔ ራሱ በጣም ቶሎ መምጣት ትችይ ነበር ወደዚህ ማለት መገናኘት እንችል ነበር።
አዎ no አልቆየሁማ።
ከቆየሽ እሷ ጋር
ሐሙስ ተገናኘን፣ አርብ ከዚህ ሄድኩኝ። አዎ አርብ ወደ ክፍለ ሀገር በኮንትራት መኪና ከዛው ሄድኩኝ። ነሳ sister ኦች ራሱ እዚህ ያሉትን አንድም ሳላገኘ ነው እኔ ክፍለ ሀገር ይኸው አሁን ከትላንት ወዲያ መጥቼ ነው ያገኘኋቸው።
አይ በጣም ደስ ይላል።
እና የነበረው ነገር በጣም ደስ ይላል። እዛም ገብቼ ትንሽ ትሆን ስላሞኝ ነበረ። እኔ በቃ ከስልክ ራቅ አልኩኝ፣ እረፍት ላድርግ ብዬ።
እኮ ጠፋሽ። ቪዲዮ እኮ ብዙ እየለቀቅሻል እንዴ?
ግን
እቺ ልጅ እንደው ከኤርፖርት ጀምረሽ መስራት ትችይ ነበር።
ትላንት ከትላንት ወዲያ ሰርቻለሁ እኮ።
ሰርተሻል?
ትላንት ከትላንት ወዲያ እየለቀኩ ነበር።
Okay አየዋለሁ። እስኪ ቆይ ገብቼ አየዋለሁ።
እና ጓደኞቼ በቀጣይ ቪዲዮ ላይ እመለስበታለሁኝ። ዛሬ ግን ደሜን በጠራራ ፀሐይ ከፍ አድርገና ተመልሼ ትቼዋለሁ። እና ወዳችኋለሁ። ምሳ እየበላን ነው ያለነው። ባቢ አልበላም ብለዋል፣ ግን ይኸው እንደዛ አቃጥሎኝ አጠገቤ ቁጭ ብለዋል።
እና ይቅርታ ጠይቃቸው የናርዲን ቤተሰቦች አባ።
እንግዲህ ከልብ ይቅርታ፣ ያው ቪዲዮ ስለሆነ ትረዳላችሁ ብዬ አስባለሁ።
አዎ ይረዱሃል። የራሴ ወደ እኮ ሀሳቤ feedback ን ቀይሬዋለሁ።
ሰዓት እኮ በጣም ኮስተር ኮስተር እያለች ስትሄድ ቶሎ ብዙ ላስለፈልፋት ነበር። ቶሎ ብዬ ከታረኩ prank ተደርግሻል ምናምን ነገር አላት ማለት ነው። ቶሎ ነው።
አዎ እዚህ ግን ከዛ በኋላ እግዚአብሔር ምንንም ላላወራ ቀስ ብዬ ቆይ አንድ ብዬ የሆነ ሀሳብን አስቀይሬ እኔ እንዴ እኔ ቪዲዮ ችግር የለብኝም እኮ ምናምን በሚለው አልጀመርኩም።
አይ no፣ ኧረ በራስሽ አንቺ ስንት ነገር መስራት የምትችይ ልጅ አይደለሽ?
ተነስቼ ወጥቼ ላሽ ብዬ ልሄድ ነበር። መቤቴ።
ግን በጣም ታጋሽ፣ በጣም ጎበዝ ናት። እኔ እንዲያውም ሳያት ኃይለኛ ነው የምትመስለኝ። እምልሽ በጣም እንደምወድሽ ታውቂያለሽ። የት ሀገር ነው የምትኖሪው ምናምን በጣም ነበር የምናወራው እኔ እና እሷ ማለት ነው።
እንትን አንቺና ማዶት የሆነ የምትሰሯቸው
የሚሰሩት ቪዲዮዎች በጣም ያስቀኝ ነበር በዛ ሰዓት እና ሁለቱን አልለያቸውም ነበር። እሷን
አዎ ማለት የሆነ ቀልድ ነገር አድርገው አዎ ብዙ ጊዜ የሆነ ተመሳሳይ react ነበረ
ምናምን የሚያስቅ ነገር ምናምን ነገር ነው የሚሰሩት እና ብዙ ጊዜ አልለያቸውም ነበር እና በኋላ ላይ ለየዋቸው ማለት ነው። ያችኛዋ በጣም ቀይ ናት፣ ናርዲ ደግሞ ጸይም ትላለች፣ ቀጠንም ትላለች።
ቀጠንም ትላለች።
ከዛ በቃ ለየዋቸው ማለት ነው እና ከዛ ከናርዲ ጋር ቆየን ማለት ነው። የምትኖርበትን ሀገር ትነግረኛለች ምናምን እናወራለን ምናምን እና የሆነ ሰዓት ላይ በቃ ጠፋች። ግን ናርዲ ምን ሆና ነው ግን ናርዲ በጣም ጠፍታለች ምናምን ብዬ የሆነ ቀን በውስጥ አወራን ማለት ነው።
2 ወር ቪዲዮ ከተበላሸ በኋላ።
እና በጣም ነው ያዘንኩትኝና ያው ቪዲዮ ከመስራቷ በፊት እኔ አቅ ነበር ቪዲዮን እንደጠፉባት ማለት ነው። እና በጣም በቃ እጅግ በጣም ነው የተሰማኝ። ምክንያቱም ዩቲዩብ በጣም አልፊ ነው፣ አድካሚ ነው። ሁላችንም እንዴት እንደለፋንበት መቼም እናውቃለን አይደል? So ስለዚህ በጣም ነው የተሰማኝና Anyway ግን አይዞሽ፣ ተስፋ እንዳትቆርጥ። ያው አንድ ሰው የሆነ ችግር ሲደርስበት ማዘናችንን አይደለም ልናሳየው የሚገባው። አይዞክ፣ አንተ ብዙ አቅም አለ፣ መስራት ትችያለሽ፣ ነገ ብዙ ቪዲዮዎችን መስራት ትችያለሽ እና አገርሽ ከገባሽ ደግሞ በቅርብ እገባለሁ አገር ቤት ስትለኝ በቃ አገርሽ ከገባሽ በጣም ብዙ ነገሮችን መስራት ትችያለሽ።
የእውነት በዚህ አጋጣሚ ላመሰግናቸው የሚፈልግ እጅግ በጣም ብዙ ልጆች አሉ። ከዛ ውስጥም ሁላቸውንም ሳይሆን እኔ ደውዬ የነገርኳቸው በሰዓቱ ዩቱብ እንደዛ እንደሆነብኝ፣ እግዚአብሔርን አንድ ልጅ እንደሞተበት ሰው ነው ያለቀስኩት።
በጣም።
ያ ቪዲዮ አይታችሁ ይሆናል።
ማለት ነው።
የሆነ እኮ አንዳንድ YouTuber ያልሆነ ሰው ምን እንደሚመስለው ታውቂያለሽ? ሳንቲሙ ሊመስለው ይችላል። ግን እኛ በተለይ ሀገር ውስጥ ሆነ እንዲህ እየተንቀሳቀስን እንትን የምንለው አንድ ቪዲዮ አይመልሰውም። እመቤቴን በተለይ እኛ ታች ያለ ነው YouTuber። ግን ምንድን ነው ያለው ፍቅር በውስጡ አለው ዩቱብ በራሱ። ሰዎች የሚሰጧችሁ comment፣ የሰዎች feedback ትልቅ በቃ የአእምሮ እስረኛ ነው የሚያደርጋችሁ ነው። አዎ፣ በራስሽ ቪዲዮ ራሱ የሆነ በጣም መስራት እንደምችይ አንድ አድናቂ ስታገኝ ራሱ የሆነ የሚሰማሽ feedback አለ በጣም ማለት ነው። ስለዚህ ናርድን በፍትፈታ ሳይሆን ልክ መጀመሪያ ጊዜ ዩቱብ ስሰራ በራሴ ርዕስ live እንደምገባ፣ prank ነገሮች እንደምሰራ በዛ ጠብቁኝ እንጂ reality ን እንጂ።
አሁን ደግሞ አገር ቤት ከገባሽ በደንብ ብዙ ነገሮችን መስራት ትችላለች። በጣም ጠንካራ ነች። እዛ ሆና እንኳን ከስራ ጋር እየታገለች እኔ በጣም ጥንካሬዋን ነው የማደንቀው ማለት ነው ናርዲን። እና ብዙ ነገሮች 300 ምናምን ቪዲዮ ቀላል አይደለም። ያን ነገር ሁሉ lose ሲያደርጉባት ወይም ደግሞ ሲያሳጧት በጣም ነው የሚያናድደው። ግን ጠንካራ ልጅ ናት፣ መስራት ትችላለች። Audience ኦቿ አሁንም እሷ ጋር ናቸው። እንዲያውም ሌላ ዩቲዩብ ቻናል አለመክፈትሽ ጥሩ ነው ያደረግሽው። ሌላ ዩቲዩብ ቻናል ብትከፍች አዲስ audience ኦች ነው የምትሰበስቢ። ይሄኛው ግን audience ኦችሽ እንዳሉ ናቸው።
አዎ፣ ይሄንን በቀጣይ አሁንም እመጣበታለሁ። ቪዲዮ በጣም እንዳይረዝም ጓደኞቼ ሰላም ሆኖ ምሳ ጨርስና ሌላ በዩቱቤ ዙሪያ በጣም ላስተላልፍላችሁ የሚፈልግ ነገር ስላለ እመጣለሁ። ሰላም ሁኑልኝ። ወዳችኋለሁ።
እናመሰግናለን። ቻው ቻው።